ኢሳር ሌሎችን መምረጥ ከኛ በላይ ማስቀደም።
وخير الهدي هدي محمد وشر الأمور محدثاتها إن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ ፍሩት፣ ተጠንቀቁት። አላህ ተባረከ ወተዓላ ከሰው ልጆች በዋነኝነት በቅድሚያ የሚፈልገው የልባቸውን መስተካከል ነው። ከሰው ልጆች ሁሉ ብልህ ማለት ልቡን ያስተካከለ ሰው ነው። ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም አላህ ውጫዊ ገጽታችሁን መልካችሁን አያይም፣ ገንዘባችሁን ሀብታችሁን አያይም። አላህ ተባረከ ወተዓላ የሚያየው ልብና ስራችሁን ነው ብለዋል። አላህ የወፈቀው ሰው የሚያስቀና የታደለ ሰው ብሎ ማለት አላህ ተባረከ ወተዓላ የሚያየውና ትልቅ ቦታ የሚሰጠውን ልቡን በማስተካከል ላይ የተጠመደ ሰው ነው። ከሰው ልጆች ሁሉ የተታለለ የተሸወደ ሞኝ ሰው ማለት ደግሞ ሰዎች የሚያዩትን ውጩን እያሳመረና እያስተካከለ ልቡን ያበላሸ ቸላ ያለ ሰው ነው። ልብ ሲስተካከል መላ ሰውነት ይስተካከላል። ልብ ሲበላሽ አላህ በሚጠላውና በሚያወግዘው ነገር ሲሞላ የተቀሩ የሰውነት አካላትም ይበላሻሉ። መላስ ይዋሻል፣ ዓይን ሐራምና የተከለከለን ነገር ያያል። ልብ ሲታመምና ሲበላሽ እግር ወዳልተፈቀደለት ቦታ ይሄዳል። እጅ ወዳልተፈቀደለት ነገር ይሰነዘራል፣ ይንቀሳቀሳል። ስለዚህ ሶላት ስንሰግድ፣ ጾም ስንጾም፣ ቁርአን ስንቀራ፣ ዒልም ስንማር እነዚህ የምናደርጋቸው ዒባዳዎችን ውጤት ልባችን ላይ ልናይ ይገባናል። ሶላት ስትሰግድ ልብህን ፈልግ፣ ቁርአን ስትቀራ ልብህን ፈልግ፣ የሞተ ሰው ስታይ በመቃብር በኩል ስታልፍ ልብህን ፈልግ ተብሏል። እንደዚህ አይነት ቦታዎች ላይ በተለይ ልቡ ሰብሰብ የማይልለት እኔ ማን ነኝ የት ነው ያለሁት የማይል የልቡን ቆሻሻ ለማስወገድ የማይጥር ልብ የለውም። አላህ ሌላ ልብ እንዲሰጠው ሊማጸን ይገባዋል። እነሆ ልብን ከሚያበላሹ እውር ከሚያደርጉ ነገሮች መሃል አንዱ ሐሜት ነው። የሰው ስጋ መብላት ነው። የራስን ጉድለት፣ የራስን ጥፋት፣ የራስን እንከን ዘንግቶ 24 ሰዓት ስለ ሰዎች ጉድለትና ጥፋት እንከን ብቻ እያሰቡ እየተናገሩ መዋል የልብ መበላሸት ምልክት ነው። የራስን ጉድለት ጉድፍ የመርሳት ምልክት ነው። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ እንዴት አንድ ሰው የራሱ አይን ላይ የተጋደመን ግንድ ረስቶ ዘንግቶ የሰዎች አይን ላይ የምትታየን ትንሽ ቆሻሻ ያያል ይጠቁማል ብለዋል። መቼ ነው የሰው ልጅ ስለ ራሱ ደስተኛ ሆኖ ንጹሕ ነኝ ሙሉ ነኝ ብሎ ተማምኖ ስለ ሌሎች ጉድለት፣ ጥፋት፣ ነውር እያሰበ እያወራ ውሎ የሚያድረው? ቀድመን ራሳችን ልናጸዳ፣ ልናጠራ፣ ልናስተካክል፣ ሙሉ ልናደርግ ይገባል። ከዛ በኋላ ሌሎች ጋር ያለን ወንጀል ጉድለት ማንሳት፣ መጠቆም፣ ማውራትም ካስፈለገ በነሲሓ መልኩ በሰዎች በማዘን ሰዎችን ካሉበት ችግር ለማውጣት በምክር መልኩ ሊደረግ ይችላል። ነገር ግን እኛ ከጥፍር እስከ ጠጉር በወንጀል በጥፋት በጉድለት ተሞልተን ሳለ የእኛን ጉድለትና እንከን ጥፋት ቸላ ብለን ስለ ሰዎች ጥፋት ውርደት ምናወራ ከሆነ የተዋረደን ራሳችን ነን። አላህ ተባረከ ወተዓላ በተከበረው ቃሉ የሰዎችን ስጋ እንዳንበላ፣ በሌሉበት ስማቸውን በመጥፎ እንዳናነሳ፣ በወንጀል ማይታወቁ ሰዎችን በመጥፎ እንዳንጠረጥር አደብ ስርዓት ሲያስይዘን ሲመክረን يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم ብሏል። እናንተ አማኞች ሆይ አብዛኛውን ጥርጣሬ፣ ግምት ራቁት፣ ተጠንቀቁት። ከፊል ጥርጣሬና ግምት ወንጀል ነው። ወላ ተጀሰሱ፣ የወንድሞቻችሁን የእህቶቻችሁን ደካማ ጎን አትከታተሉ። ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊሉን እንዳያማ፣ ስጋውን እንዳይበላ፣ በሌለበት በመጥፎ ስሙን አያንሳ ካለ በኋላ ሐሜትን ስለ ሰው በሌለበት መጥፎን ነገር ማውራትን እንድንጠየፈው፣ ያማነውን ሰው ከሚጎዳው ይልቅ እኛን ራሳችንን እንደሚጎዳ ለማሳወቅ አላህ ቁርአን ላይ የጠቀሰው ምሳሌ አቅል ያለውን ሰው በሙሉ ቆም ብሎ እንዲያስብ የሚያደርግ ነው። ሐሜትን ራቁ ካለም በኋላ አዩሒቡ አሐድኩም፣ ከእናንተ ውስጥ አንድ ሰው እንኳ ይወዳል እንዴ? ምንን? አን የእኩለ ለሕመ አኺህ፣ የወንድሙን ስጋ መብላት ይወዳል እንዴ? ያውም መይታ ከሞተ በኋላ። ፈከሪህቱሙ፣ ይሄን ትጠሉታላችሁ። ማናችሁም የወንድሙን የእህቱን ስጋ መብላት አይወድም። በሕይወት ያለ እንኳ የቆረጠ የነጨ መብላት አይፈልግም። ማን የስጋውን የወንድሙን ስጋ መይተን ሞቶ ሲሆን ደግሞ እንዴት ነው የሚሆነው? ምን አይነት አቅል ህሊና ያለው ሰው ነው ሞቶ የተቀበረ ወንድሙን ጉድጓዱን ከፍቶ ስጋውን አውጥቶ የሚበላ? ፈከሪህቱሙ፣ ይሄን ጠላችሁት። ነገር ግን ስጋውን መብላት እየጠላችሁ በሕይወት እያለ በሌለበት ስሙን ለምን ታጠፋላችሁ? ስጋውን መብላት እንደምትጠሉት ሁሉ ወንድማችሁ እህታችሁ በሌሉበት ስለነሱ መጥፎነት ማውራትንም ልትጠሉ ይገባል። የምትጠሉትን ነገር እንዴት ታደርጋላችሁ? ያለ ሐሜትን እንድንጠየፍ፣ እንድንጠላ፣ እንድንተው ማማት የሞተን ሰው ስጋ እንደ መብላት እንደሆነ አላህ የነገረን። አንድ ሰው ከሞተ በኋላ ቢነከስ፣ ቢቆረጥ፣ ቢከተፍ ምንም አይሰማውም፣ አይጎዳውም። የሰው ስጋ መብላት የሚጎዳው የሚበላውን አካል ነው ማለት ነው። በግ ከታረደ በኋላ መግፈፍ አያሳምመውም ይባላል። የሚያሳምመው ማረድ ነው። የሰው ስጋ መብላትም ሰው በሌለበት ስለሱ መጥፎነት ማውራትም የታረደን እንስሳ ስጋ እንደ መብላት ነው። በግ በሬ ከታረደ በኋላ ስጋው ሲበላ አይሰማውም። የሌለን ሰው ስለሱ ክፋት ማውራትም እሱ ምንም አይጎዳም። አላሁመ ኢላ ተከታትሎ ጥቃት ማድረስ ማሳደም የሚፈልግ ሰው ከሆነ ይጎዳው ይሆናል እንጂ ሰው በሌለበት ስለ ሰው የሚያወራ ሰው የሚጎዳው ራሱ ነው። የጾመው ጾም፣ የሰገደው ሶላት፣ የሰጠው ሰደቃ ምንዳ አጅሩ ላማው ሰው ተላልፎ ይሰጣል። ይሄና መሰል ጉዳቶች ስላሉት ሐሜት፣ የሰው ስጋ መብላት በቁርአን በሐዲስ በዲን መሪዎች ስምምነት ሐራምና የተከለከለ ያውም ከባድ ወንጀል ነው። ሐሜት ዱንያ ላይ ሰዎች እርስ በርሳቸው እንዳይዋደዱ፣ እንዳይከባበሩ፣ ተባብረው ተደጋግፈው እንዳይኖሩ ያደርጋል። ይሄ ደግሞ የሸይጣን ስራ ነው። አኼራ ላይ ደግሞ ሐሜት መልካም ስራን ጠራርጎ ይወስዳል። በሙስሊም ወንድሙ ላይ እህቱ ላይ የሌለባቸውን የለጠፈ የቅያም ቀን አስከነሁ ላሁ ረድገተል ኸባል ብላ ነቢ ሰላቱ ወሰላም የጀሃነም ጭቃ ውስጥ ይታሰራል ብላ። የጀሃነም ጭቃ እንደ አዱንያ ከአፈርና ከውሃ የሚፈጠር ጭቃ አይደለም። የጀሃነም ሰዎች ጀሃነም ላይ ሲቀቀሉ ሲቃጠሉ ከነሱ የሚወጣ እዥ፣ ቁስል፣ ደም ነው። ሰዎች ላይ የሌለባቸው የሚለጥፍ በመጥፎ ስማቸውን የሚያነሳ የሚቀጥፍ አላህ ተባረከ ወተዓላ ከጀሃነም ሰዎች በታች ሲቃጠሉ ሲቀቀሉ ከነሱ የሚወጣው እዥ፣ መግል፣ ደም የሚከማችበት ጉድጓድ ውስጥ ይታሰራል። ይሄ የመጨረሻ ውርደት። ዱንያ ላይ በተቀመጠበት ሁሉ ስለ ሰው ያወራ አየር ይበክል እንደነበረው መልካም ነገር ጥሩ ነገር ያወሩ ውዴታ መጨመር መከባበርን መጨመር ሲገባ ሰዎች እርስ በርሳቸው እንዲጣሉ፣ ሸር እንዲያስቡ፣ እንዲናናቁ የሚያደርግ የተበከለ ቦታ ላይ የሚቀመጥ ንጹህን የሰዎች መጅልስ የሚበክል መጥፎ ሽታ ያለው የጋለ የውርደት ስፍራ ላይ ይታሰራል ተብሏል። እነሆ ሐሜት ብዙዎቻችን የምንፈተንበት ሙሲባ ነው። ወንዱም ሴቱ፣ አዋቂውም አላዋቂውም፣ ስራ ያለውም ስራ የሌለውም አልፎ ሁሉ የብዙ ሰዎች ስራ ሐሜት ሁሉ ይመስላል። ሻይ ቀርቦ ቡና ቀርቦ ቁርሱ ሐሜት የሚሆንበት አጋጣሚ ይበዛል። በጭራሽ ዛሬ ሰው ሳላማ ሐሜት ሳልሰማ ውላለሁ ብለው እንኳ ጥረት ብታደርግ ሳትፈልገው ሰዎች አምጥተው ጆሮ ውስጥ የሚከቱበት ዘመን ላይ ደርሰናል። ሰው ስራ ሲፈታ የሚያደርገውን አያውቅም። በየቀኑ ከኛ የሚጠበቁ ኃላፊነቶች አሉ። አምስት ወቅት ሶላትን በአግባቡ መስገድ፣ ቀብልያ ባዕድያ ሱና መስገድ፣ የጠዋትና የምሽት ዚክር ማለት፣ ደጋግሞ በቀን ውስጥ ቁርአን መቅራት፣ የቤተሰብ ኃላፊነትን በአግባቡ መወጣት፣ የተሳሳተ ሰው ካለ መምከር፣ ብዙ ኸይር ስራዎች አሉ። አላህ ወዶን ቢሆን መርጦን ቢሆን አላህ ዘንድ ክብር ቢኖረን የእሱ ወልይ ብንሆን በእንደዚህ አይነት ነገር ነበር የምንጠመደው። ሸይጣን መጫወቻ ሲያደርገን አብዝተን ከአላህ በመራቃችን አላህም ሲያርቀን በማይጠቅምን ነገር እንጠመዳለን። ስለ ሰው በማውራት ስለ አላህ ብናወራ፣ ስለ ነቢይ ብናወራ፣ ስለ ሰሓቦች ብናወራ ተጠቃሚዎች ነን። የራሳችንን ነውር ውርደት ተጋርዶብን ግን የሌሎች ከታየን መጥፊያችን ቅርብ። የራሳችን ወንጀል አንሶን የሌሎችን ወንጀል እንሸከማለን። በስንት መከራ እንኳ ያውም ያበላሸን ያጎደለን እንሰግዳትን ሶላት አጅሯን ለሌሎች አሳልፈን እንሰጣለን። ሌሎችን የተበቀለን መስሎን ዝቅ ያደረገን መስሎን ራሳችንን እንጎዳለን። ራሳችን አላህ ዘንድ ዝቅ እናደርጋለን። በሐሜታችን፣ በቅጥፈታችን፣ በጥላቻ ወሬያችን ሰዎችን ዱንያ ላይ ትንሽ ዝቅ እናደርግ ይሆናል። ነገር ግን ይበልጥ ራሳችን አላህ ዘንድ ዝቅ እናደርግ። የሙስሊም ንግግሩ በምክንያት ለግብ ለቁም ነገር ሊሆን ይገባል። ካልሆነ የአፋችን በሩ መከፈት የለበትም። ሙስሊም ሙእሚን የሚያወራው በልክ ለዓላማ ለምክንያት ለቁም ነገር ሊሆን ይገባል። ይህ ካልሆነ ዓላማ ከሌለው ምክንያት ከሌለው ጥቅም ከሌለው አፋችን እንደተዘጋ ሊቆይ ይገባዋል። የሚሻለው ይሄ ነው። አሰምቱ ኸይሩን ወቀሊሉን ፋዒሉሁ ያሉት ነቢ ለዚህ ነው። ዝምታ መልካም ነው፣ አድራጊው ግን ጥቂት ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ዝም ማለት መልካም ነው፣ አድራጊው ግን ጥቂት ነው። ብዙ ሰዎች ዝም አይሉ፣ አፋቸው ይበላቸዋል፣ የሌለውን ፈጥረው ያወራሉ፣ ጭር ሲል አይመቻቸውም። ዝም ከማለት ግን ከአላህ ጋር ማውራት በላቸው። ቁርአን እየቀሩ ዚክር እያሉ ብዙዎችን ያጠቃ አደጋ ከመሆኑ አንጻር የሐሜትን አደገኝነት ሁሌ ልናስታውስ ይገባል። አውሬ መጣ፣ አንበሳ መጣ፣ ጅብ መጣ ሲባል ከምንፈራው ያክል ሐሜተኛ ሲመጣ ልንፈራ ይገባል። እንደው ከዚህ ከሚመጣው ሰው ሸር፣ ክፋት አንተ ጠብቀኝ ልንል ይገባል። ዘመኑ እንደዚያ ያስፈራል። ሰው ለብቻው እስከሆነ ድረስ በሰላም መኖር ይችላል፣ የራሱን ሰውነት ከሐራም እስከጠበቀ ድረስ። ከሰው ጋር ከተገናኘ ግን ሳይበከል ወይም ሳይበከል መላቀቅ መለያየት የሚከብድበት ዘመን ላይ ደርሰን። ለዚህም ነው ለአኼራ ወይም ለዱንያ ከሚጠቅምህ ወይም ከምትጠቅመው ሰው ጋር እንጂ አንድ ደቂቃ እንኳ ቢሆን አታሳልፍ የሚባለው። ከሰው ጋር ከተገናኘን ወይም ይጠቅመናል ወይም ይጎዳናል። እኛ ልንጠቅመው ወይም እሱ ሊጠቅመን ከሚችል ሰው ጋር እንጂ መቀመጥ የለም። ከሰዎች በላይ አላህን ልንፈራ ይገባል። ከሰዎች ቀልብ መሰበር በላይ የእኛ ሰውነት በጀሃነም እሳት መሰባበሩ ሊያሳስበን ይገባል። እንዴት አስቆመዋለሁ? እንዴት ተወለዋለሁ ነው የሚሉት ብዙ ሰዎች። ሐሜት መሆኑን እያወቁ እየዘገነናቸው እየከበዳቸው፣ አላህ ከሁሉም ይበልጣል። አላሁ አክበር ማለት ይሄ ነው። ተው ወንድሜ አላህን ፍራ፣ ተው እህቴ አላህን ችግር ካለበት ምከር። አንዳንዴ የተጀመረው ለመልካም ዓላማ ሊሆን ይችላል። ዑለሞች ፉቃሃዎች እንደጠቀሱት የተበደለ ሰው በደሉን ሊያነሳለት ለሚችል ሰው እገሌ በደለኝ ብሎ ቢያወራ ችግር የለም። ፍርድ ቤት ላይ ሽምግልና ላይ እንደሚደረግ ፈትዋ መጠየቅ የሚፈልግ ሰው ሸሪካዬ እንዲህ አደርጋል፣ ባለቤቴ እንዲህ አደርጋል፣ እንዲህ ታደርጋለች፣ ከሸሪዓ አንጻር ይሄ እንዴት ይታያል? ችግር የለም። አማችነት ፈልጎ የመጣ ሰው እገሌ የሚባል ሰው ልጄን ጠይቋል፣ ስለ እሱ ምን ትላለህ ብሎ ጎረቤቱን ጓደኛውን ቢጠይቅ መጥፎ ከሆነ አይሆንም ለትዳር ቢል፣ አሊያ ደግሞ ልጅህን እገሌ ሊያገባ ነው ሲሉ ሰማው። እሱ ለትዳር የሚሆን ሰው አይደለም፣ ይሰርቃል፣ ይዋሻል፣ ያጭበረብራል፣ ሪባ ይበላል ቢሉ፣ ወከዛሊከ እገሌ ዲንህን ያበላሽብሃል ቢሉ በምክንያት በልክ ችግር ላይኖረው ይችላል። ነገር ግን በነሲሓ መልኩ መሆን አለበት። እሱን ዝቅ ለማድረግ ሳይሆን እሱ ጋር ካለው አደጋ ችግር ወንድምን ለማዳን በሚል መሆን አለበት። በእነዚህና መሰል በሮች እየገቡ ግን 24 ሰዓት ቀን ከሌሊት በልብም በምላስም ስለ ሰው ብቻ ማውራት ማሰብ ራስን መጉዳት ነው። ኸይር ስራን አሳልፎ ለሌሎች መስጠት ነው። ሐሜት አይነቱ ብዙ ነው። ዋናውና ብዙ ጊዜ ሰዎች የሚያውቁት የምላስን ሐሜት ቢሆንም ከምላስ ሐሜት ያልተናነሰ ምናልባትም ከአደጋው አንጻር የከፋ የሐሜት አይነት አለ። የምልክት ሐሜት፣ የጥቆማ የመጠቋቋም ሐሜት፣ በማዘን መልኩ ዱዓ በማድረግ መልኩ ሊፈጠር የሚችል ሐሜት። አላህ ይዘንለት እሱ እንዲህ ያደርጋል፣ አላህ ይቅር ይበለን እንዲህ ታደርጋለች እያሉ ላይ ላዩ ዱዓ ይመስላል፣ ማዘን መጸጸት ይመስላል። ዞሮ ግን ውስጡ ዓላማው ሐሜት ነው፣ ክብር መንካት ነው። ነቢዩ ሰላቱ ወሰላም ከባለቤቶቻቸው መሃል ከአንዷ ጋር ቁጭ ባሉበት አንዲት ሴት ገባች። ለነቢዩ ሰላቱ ወሰላም እንዲህ የሆነች ሴት ገባች አለቻቸው። እንዲህ ብላ ያሳየችው አጭር የሆነች ለማለት ነው። ነቢዩ ሰላቱ ወሰላም ዋ ጉድሽ ፈላ ወየወለሽ አማሻት እኮ ተነሽ ይቅርታ ጠይቂያት አሉ ነቢ ሰለላሁ ዐለይሂ ወሰለም። ሌላ ጊዜ ደግሞ ከባለቤቶቻቸው መሃል አንዷ ሌላኛዋን ባለቤታቸውን መልከ መልካም ውብ ስለነበረች በሴቶች መሃል ያለ የሚታወቅ የቅናት መንፈስ አነሳስቷት እሷ እኮ አጭር መሆኗ ብቻ ይበቃሃል ለማጣጣል ይሄም ባለች ጊዜ አሁን የተናገርሽው ቃል የዱንያ ባህሮች ላይ በሙሉ ቢጨመር ይበክለው ነበር፣ ያበላሸው ነበር ብላ ነቢ ሰለላሁ ዐለይሂ ወሰለም። አንዲት ቃል እሷ እኮ አጭር ናት ብቻ የሚለው በማጣጣል መልኩ፣ ክብር በመንካት መልኩ፣ ዝቅ በማድረግ መልኩ ያው መነሻው ቅናት የሆነ ንግግር ነው። ኢማሙ ነወዊ ሌሎችም እንዳሉት ሴቶች በቅናት ተነሳስተው የሚናገሯቸው አንዳንድ ቃላቶች አስበው ተዘጋጅተው እስካልተናገሩ ድረስ አላህ ዘንድ አያስይዛቸውም አያስጠይቃቸውም ከማለታቸው ጋር። ነገር ግን እዚህ ጋር ነቢ ሰለላሁ ዐለይሂ ወሰለም ሐሜት አደጋው የከፋ መሆኑን ለመግለጽ አሁን የተናገርሻት ቃል ሌላ ነገር አለች። ሌባ ናት፣ አጭበርባሪ ናት፣ ውሸታም ናት አልጨመረችም። አጭር መሆኗ ብቻ አይበቃም እንዴ? ለምንድን ነው በእሷ የምትደነቀው ነበር ያለችው። بمعنى الحديث ነቢ ግን ሰለላሁ ዐለይሂ ወሰለም ትልቅ ትምህርትን የሰጡት። እንደሚታወቀው የምድር 71% ባህር ነው። የምድር 71% የሆነው ውሃ ላይ ባህር ላይ ቃል ብትጨመር ትበክለው ነበር፣ ታደፈርሰው ነበር። በቀን 50 60 ጊዜ ስለ ሰው ክፋት የሚያወራ ሰው ከሚሰግዳት ሶላት፣ ጾም፣ ቁርአን፣ ሰደቃ አንጻር ቢበረዝ ምን ያክል መልካም ስራውን ዜሮ ባዶ እንደሚያደርግ ማንኛውም አቅል ያለው ሰው መገመት ይችላል። አንዳችሁ ሌላኛውን አይማ፣ የወንድሙን ስጋ ከሞተ በኋላ መብላት ይወዳል እንዴ የሚለው ቁርአን አንቀጽና አሁን የጠቀስነው የዱንያ ባህርን በሙሉ ይበክል ነበረ ይሄ የሐሜት ንግግር የሚለው ሐዲስ ሁለቱ ብቻ አቅል ላለው ሰው ሐሜትን ለመጠየፍ ሐሜትን ለመጠንቀቅ ይበቃል። አደገኛ ከሚባሉ ብዙ ሰዎች ከዘነጓቸው የሐሜት አይነቶች አንዱ የልብ ሐሜት ነው። ሐሜት አፍ አውጥቶ በመናገር ብቻ አይደለም፣ የልብ ሐሜት ይባላል። ዑለማዎች ረሒመሁሙላህ ተዓላ ባቡ ጊበተል ቀልብ ብለው ባብ አስቀምጠው ዳሰዋል። የልብ ሐሜት ብለው ልብ ሐሜት አለው ወይ? አዎ፣ የከፋ የሰፋ ነው። ያውም የሱ የአፍ ሐሜት ሰው ስናገኝ ነው ሊሆን የሚችል። የልብ ሐሜት ግን ከራሳችን ጋር ቀን ላይ ማታ ላይ ተኝቶ እንቅልፍ እስኪወስደው ድረስ ሰው ያማ ለነገ ሸር ያቀደ ከልቡ ጋር እየተነጋገረ የሚቆይ ሰዋል። በወንጀል ማይታወቅም ሙእምን ሙስሊም በወንጀል መፈረጅ እሱ እንዲህ ነው፣ እሷ እንዲህ ናት፣ እንዲህ ያደርጋል፣ እንዲህ ካላደረግኩት፣ እንዲህ ካላደረግኩለት እያሉ በልብ እሱን ማማት፣ ስለ እሱ ሸር ማሰብ በትክክልና በተጨባጭ ያደረገው ነገር እንኳ ቢሆን ከሌሎች የሚያወሩትን ያክል ከነፍስ ጋር ከራስ ጋር ስለ ሰው ክፋት፣ እንከን፣ ጉድለት ማውራት የልብ ሐሜት ይባላል። ማን ነው ከዚህ የሚድነው? ኢላ መን ረሒመ አላህ፣ አላህ ያዘነለት ሰው ካልሆነ በስተቀር። በተለይ ብዙ ሰዎች መስመር በለቀቁበት ዘመን ላይ፣ ጥፋት በበዛበት ዘመን ላይ ሐሜተኛ እንኳ አምጥቶ እስኪነግርህ ድረስ አይቆይም ነገሩ። በዓይንህ በጆሮ ጥፋትን ወንጀልን ትሰማለህ። አብዛኞቹ ሰዎች አጥፊዎች ሆነዋል ባለንበት ዘመን። ከዚህ ልብ ውስጥ ያዩት ነገር መመላለሱ አይቀርም። ራስን በዚህ መጥመድ ደጋግሞ ስለ ሰዎች ክፋት ማሰብ ሐሜት ነው። ያልሆነውን ያልተፈጠረውን ሁሉ በግምት በጥርጣሬ ብቻ ልብ ውስጥ ስለ ሰው ክፋት ማሰብ፣ ሸር ማሰብ፣ ሰውን በመጥፎ መጠርጠር የልብ ሐሜት ይባላል። ሐዲስ ላይ ኡመቴ በልቡ የሚመላለስን ነገር አላህ አፍ ብሎታል እስካልተናገረው ወይም እስካልተገበረው ድረስ ተብሎ የለም ወይ? እንዴት ልብ ውስጥ የሚመላለስ ነገር ሐሜት ነው ወንጀል ነው ይባላል የተባለ እንደሆነ ሐዲሱ ላይ ለኡመቴ ልብ ውስጥ የሚመላለስን ነገር አላህ ይቅር ብሏል እስካልተናገረውም እስካልተገበረ ድረስ የተባለው ድንገት የሚፈጠር የልብ ውልታ ሐሳብ፣ ነገር ግን ደግሞ ደጋግሞ ማሰብ ደረጃ ከደረሰ ነው ብሎ አምኖ እርግጠኛ ከሆነ ልብ ይሄ የልብ ሐሜት ይባላል። በድንገት የሚፈጠር ሲሆን ካልወደዱት ካላጸደቁት ይሄ የልብ ወሬ ነው። ካልተተገበረ አፍ አውጥቶ ካልተናገሩት አያስጠይቅም። አፍ አውጥተው እንኳ ባይናገሩት ልብ ውስጥ ግን በእርግጠኝነት እገሌ እንዲህ ነው፣ ሸረኛ ነው፣ ኩራተኛ ነው፣ ምቀኛ ነው፣ ተንኮለኛ ነው እያሉ ከራስ ጋር መነጋገር ሐሜት፣ ከሰው ጋር አፍ አውጥቶ የመናገር ያህል። አንዳንዴ ሲበዛባቸው ለብቻቸው ሁሉ የሚያወሩ ሰዎች አሉ። ምን እያልከ ነው ሲባሉ ያ የተረገመ አቃጥሎኝ ነው ውስጤን ይላሉ። ማከል ከራሳቸው ጋር እያወሩ ነው፣ ከሰው ጋር የሚያወሩትን ያክል ማለት ያ የተረገመ ያ ተንኮለኛ ከሚለው ከምላስ ቃል በፊት ልብ ውስጥ እንደዚህ አይነት ነገር መደጋገሙ ልብ በዚህ እርግጠኛ መሆኑ የልብ ሐሜት ይባላል። ስለዚህ ከምላስ ከልብ ሐሜት ልንጠነቀቅ ይገባል። ልባችን ስለ ሰው ሸር፣ ክፋት ደጋግሞ እንዳያስብ በተቻለን ያክል ልንከላከል ይገባል። ስለ ሰው ክፋት ከሰማን፣ መጥፎ ነገር እንኳ ካየን ሆን ብሎ መጥፎን ነገር ፈልጎ አውቆ እንዳደረገው እርግጠኛ እስካልሆነን ድረስ፣ በሸረኝነት በወንጀል እስካልታወቀ ድረስ በተቻለን ያክል በጥሩ ልንተረጉምለት፣ ምንም በጥሩ ሊተረጎም የሚችል ካልሆነ ጠጋ ብለን ልንመክረው ይገባናል። በዋነኝነት የሰው ልጅ ራሱን በማስተካከል እንዲጠመድ ነው ሸሪዓው የሚያዘው። ቀድመን ራሳችንን ልናጸዳ፣ ራሳችንን ልናስተካከል፣ ሰዎች ዘንድ የምንጠየፈውን ነገር ከራሳችን ልናርቅ ይገባናል። መጥፎ ጥርጣሬ ልብ ውስጥ የሚመላለሰው በሸይጣን ምክንያት ነው። ስለ ሰው መጥፎ እንድናስብ፣ መጥፎ እንድናገር፣ ሰዎችን በመጥፎ እንድንፈረጅ የሚያደርገው ሸይጣን። ሸይጣን ደግሞ ውሸታም፣ ውሸታምን ማመንና ውሸታም ያመጣለንን ያቀበለንን ወሬ መሰረት አድርጎ እርምጃ መውሰድ፣ ልብ ላይ እርግጠኛ ሆኖ እሱ እንዲህ ነው እሷ እንዲህ ናት ብሎ ማለት ሸይጣንን መታዘዝ፣ ሸይጣንን ማመን። አላህ ደግሞ በተከበረው ቃሉ ፋሲቅ የሆነ አፈንጋጭ የሆነ ከሸሪዓ የወጣ ሰው ወሬ ካመጣላችሁ አጣሩ፣ አረጋግጡ፣ ሳታውቁ ሰውን እንዳትጎዱ ኋላ ላይ ትጸጸታላችሁ ብሏል አላህ ተባረከ ወተዓላ። ሸይጣን ውሸታም ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሰዎች የተለያዩ ዑድሮች፣ ምክንያቶች ኖረዋቸው ሌላ ጊዜ ካስለመዱን ሁኔታ ለየት ያለ ሁኔታ ስላየንባቸው ቀጥታ ኩራት ጀመረ፣ ንቀት ጀመረ እያሉ ከራስ ጋር ከመነጋገር በምላስ ከማውራት በፊት ታሞ ሊሆን ይችላል፣ ቸኩሎ ሊሆን ይችላል። ሌላ ጊዜ ሰላም እለኝ ነበር ዛሬ ገፍቶኝ አለፈ እያሉ ብቻ በልባቸው እያሙ ውለውም ያድራሉ። እሱ ብቻ አይደለም ሰላም ማለት ያለበት፣ አንተም ሰላም ማለት አለበት። ሰላም አለይኩም ምነው አላየኸኝም በለው፣ ቁረጠው፣ በሩን ዝጋው፣ የልብ ሐሜትን በሩን ዝጋው። ካላደረክ ይሄን ቸኩሎ ስለሆነ ከሰው ጋር ስለነበርኩ ጨዋታ እንዳያቋርጠኝ ፈልጎ ፈልጋ ይሆናል። ሽንት ይዞት ቸኩሎ ፈጥኖ ሊሆን ይችላል። ሰዎች ብዙ ብዙ አንተ ላይ ያሉ አይነት ዑድሮች፣ ምክንያቶች ይኖሯቸዋል። ይህን ሁሉ በር ዘግቶ ከሰዎች ጥቃቅን ጉድለቶችን፣ ጥፋቶችን ባዩ ቁጥር ሰዎችን ጥፋተኛ ማድረግ ወንጀለኛ ማድረግ አግባብ አይደለምና ሸይጣን የሚያመጣውን መጥፎ ጥርጣሬ ማስወገድ፣ በሩን መዝጋት ያስፈልጋል። አንድን ሰው በልባችን እያማነው እንደሆነ ልባችን የልብ ሐሜት ላይ እንደወደቀ የሚያሳዩ ምልክቶች አሉ። ከዚህም አንዱ ቀድሞ የነበረ መልካም ግንኙነት፣ ፈገግታ፣ ጨዋታ መቀነስ ነው። አፍ አውጥቶ እንኳን አንተ እንዲህ ነህ እንዲያ ነህ ባይል፣ ሰው ጋር ባያወራ አንድ ሰው የሆነ ነገር ከወንድሙ ስላየ ልቡ ስለሻከረ ስለተቀየመ ጨዋታ ከቀነሰ፣ ፈገግታ ከቀነሰ፣ ሲመጣ ከሸሸው፣ ጀርባ ከሰጠው፣ መልካምና ጥሩ ነገር ሲገጥመው ደስ ካላለው፣ አደጋ ችግር ሲገጥመው ከተደሰተ ልቡ እያማው እንደሆነ ሊያውቅ ይገባል። መፍትሄው ምንድን ነው? ልብ እያማው ሸይጣን በሱ ጥላቻ እንዲሞላ ያደረገውን ሰው ስሙን በመልካም ማንሳት፣ ለሱ ዱዓ ማድረግ። ይሄኔ ሸይጣን ያሰበውን እንዳልተሳካለት አውቆ ይሸሻል። ደግሞ ደጋግሞ እሱ ላንተ ጥሩ አያስብም፣ ሸረኛ ሰው ነው፣ ክፉ ሰው ነው፣ መጥፎ ሰው ናት እያለ ውስጣችን ስለሱ ክፋት በማውራት እንዲጠመድ የሚያደርግን ሰው ዱዓ ካረግንለት፣ ኢስቲግፋር ካደረግንለት ሸይጣን ተስፋ ቆርጦ ይሄዳል። እሱ የሚፈልገው ማጋጋል ማባባስ። ዱዓ ካረግን መልካም ጎኑን ጥሩ ጎኑን ካወራን አላውቅም በዚህ ጊዜ የሆነ ነገር ገጥሞት ነው እንጂ እሱ ጥሩ ሰው ነበር፣ እሷ ጥሩ ሰው ነበረች ካለን ሸይጣን እንደተሸነፈ ያውቃል። ማጋጋል አይችልም። ከዛ ወሬኛ ሐሜተኛ ወሬ ይዞ ሲመጣ ሐሜተኛን አዋርዶ አሳፍሮ መመለስ ቀጣይ የጊባ በር የሐሜት በር እኛ ላይ ክፍት እንዳይሆን ያደርጋል። ጎበዝ ጥሩ ሰው ነህ እንኳን አመጣህልኝ እኔም ገምቼ ነበር እያሉ ሐሜትን የሚያመጣ ሰው ማድነቅ ሁሌ የራስን ወንጀለኛ ማድረግ እሱንም በወንጀል ማገዝ ነው። ደጋግ ቀደምቶች ወሬኛ ወሬ ይዞ ሲመጣላቸው ዘር በል አንተ የሸይጣን መልእክተኛ፣ ሸይጣን ሌላ የሚልከው እሱ አጥቶ ነው እንዲህ አንተን የላከው ያሉ ነበር አሳፍረው የሚመልሱት። ዛሬ ግን ወሬ ለሚያመጣላቸው ሰው ስጦታ የሚሰጡ አንተ ነህ ጥሩ ጓደኛ የሚሉ ሰዎች ያሉበት ዘመን ላይ ነው ያለን። ሌላው መፍትሄ ጥፋተኛን መምከር፣ በሚስጥር ገለል አድርጎ ራቅ አድርጎ መምከር። ሲመክሩት እሱን ጥፋተኝነቱን ወንጀለኝነቱን በማሳወቅ እሱን ዝቅ ራሱን ከፍ በማድረግ መልኩ ሳይሆን ለሱ በማዘን መልኩ ሰዎች ዘንድ ያለን ጉድለት መጥፎን ነገር አይቶ የሚደሰት የሚኮራ ወንድሙን የሚያነውር ሌላውን ባነወረበት እሱ ላይ በመድረሱ በተደሰተበት ነገር ሳይፈተን አይሞትም ተብሏል። እሱ ሌባ ነው፣ እሱ ውሸታም ነው፣ እሱ ከሴት ጋር የሚልከሰከስ ነው፣ እሷ እንዲህ ናት እያሉ ከማውራት በግል መምከር፣ ሲመክሩትም በሸፈቃ በምክር መልኩ በማዘን መልኩ መሆን አለ። ራሱን ከፍ ያደረጉ እሱን ዝቅ ለማድረግ ከሰዎች ጋር ስለ ሰው ክፋት ማውራት፣ ሰውን ማነወር፣ ወንጀሉ እንዲወጣ ይፋ እንዲሆን ማድረግ፣ እሱንም ሲመክሩት አንገት እንዲደፋ እሱ ወንጀለኛ ነኝ ይቅርታ፣ ያጠፋው ጥፋት ከአላህ ጋር የተያያዘ ሊሆን ይችላል። ነገር ግን እኛ ንጹህ እሱ ቆሻሻ እንደሆነ በሚያሳይ መልኩ መምከር ይሄ ሸማታ ነው። ሰው ጥፋት ላይ ወንጀል ላይ ችግር ላይ ሲወድቅ መደሰት፣ ወንድሙ ችግር ላይ ሲወድቅ አደጋ ሲደርስበት የተደሰተ በዛ በተደሰተበት ወንድሙ ላይ በደረሰው ሙሲባ ሳይፈተን አይሞትም ተብሏል። ከዚህ ራሳችንን ልናወጣ ራሳችንን በማስተካከል ልንጠመድ፣ ሙሉ ሰውነታችን አላህ ከሚጠላው ነገር ልንጠብቅ፣ ለሰዎች ኸይር ልንመኝ፣ ሸር፣ ክፋት፣ ወንጀል ካየንም ዱዓ ልናደርግ፣ ሰዎችን ልንመክር ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። የሐሜት ወንጀል እንደ ሌሎች ወንጀሎች አይደለም። ሐሜት የሰውን ክብር መንካት ነው። የሰውን ስም ማጥፋት ነው። አላህ የራሱን ሐቅ ከሽርክ ውጪ ያለውን ይቅር ይላል። የሰውን ሐቅ ግን ይቅር አይልም። ከሰው ሐቅ አንዱ ክብሩን፣ ሰው ላይ የሌለበትን ነገር ከለጠፈን ያለበትም ቢሆን በሌለበት ክፋቱን፣ ጥፋቱን፣ ወንጀሉን ካወራን በድለነዋል፣ ሐቁን ነክተናል። አጥፍቶ ሊሆን ይችላል። ግዴታው በአካል መምከር ወይም ከኔ ይልቅ እሱን ይሰማል፣ ጎረቤቱ ነው ወንድሙ ነው የምንለውን ሰው መንገር ነው። ይሰማዋል፣ ይቀበለዋል የሚባል ሰው መንገር ሐሜት አይሆንም፣ ነሲሐ ማዘን፣ አላህ የሚጠላውን ነገር ማስወገድ ነው የሚባል። ነገር ግን ምንም ለማይመለከተው ሰው አሊያ ደግሞ ምንም ማድረግ ለማይችል ሰው ስለ ሰዎች ክፋት ማውራት የሰው ሐቅ መንካት፣ የሰው ክብሩ መጠበቅ አለበት። የሰውን ክብር የነካ ሕይወቱ እንዳጠፋ ገንዘቡ እንደቀማ ነው የሚቆጠረው። ተመሳሳይ ናቸው፣ ሁለቱም ወንጀል ናቸው። የሰው ገንዘብ የቀማ ሕይወት ያጠፋ ሰው አኼራ ላይ እንደሚጠየቀው ሁሉ የሰው ስም ያጠፋ ያማ ይጠየቃልና ከፋራ ያስፈልጓል። ከፋራው ተውበት ነው። ትክክለኛ ተውበት፣ ዳግም የማይመለሱበት ተውበት፣ ለምን አደረግኩ ብሎ ቁጭት የተሞላበት ጸጸት የተሞላበት ተውበት። ሁለተኛ ወደዚህ ቆሻሻ አልመለስም ተብሎ ውሳኔ ላይ የተደረሰበት ተውበት፣ ግለሰቡን አፉታ የመጠየቅ ተውበት። እነዚህ ነገሮች ሲሟሉ ነው ተውበት ሙሉ የሚሆን። ቀደም ሲል ባነሳነው ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ጉድሽ ፈላ አማሻት እኮ ተነሺ እስተሒሊሃ ይቅር በይኝ በላት ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም ተነሺ ይቅር በይኝ በያት ብለዋል። ሁለተኛ ሰው አላማም ካሁን በኋላ አቁሜያለሁ እስካሁን በሆነውም ተጸጽቻለሁ ማለት ብቻ አይበቃም። ይሄ የአላህ ሐቅ ሲሆን፣ የሰው ሐቅ ሲሆን አራተኛ መስፈርት መጨመር አለበት። ይኸውም ግለሰቡን ይቅር በለኝ አምቼሃለሁ፣ ስምህን ስምሽን በመጥፎ አንስቻለሁ፣ በሌለህበት ተውበት አድርጌያለሁ፣ ካሁን በኋላ ይሄን አላደርግም፣ ላለፈው አፍ በለኝ መባል አለበት። የተወሰኑ የፊቅህ ሊቃውንት እንዲህ እንዲህ ብዬ አምቼሃለሁ ካላለ ይቅር እንኳ ቢለው ተውበቱ ሙሉ አይሆንም። ምክንያቱም በይቅርታ የሚታለፉ ሐሜቶች ሊኖሩ ይችላሉ። በይቅርታ ማይታለፉ ከባድ ማጥራት የሚያስፈልጋቸው ሐሜቶች ሊኖሩ ይችላሉ። እሱ ዝሙተኛ ነው፣ ዝሙት ይሰራል፣ እሷ ባለጌ ናት ብሎ አውርቶ ሊሆን ይችላል። ሕይወቱ ይበላሽ፣ የቤተሰቦቹ ስም ይጠፋል። ትዳር ቢፈልግ ላያገኝ ይችላል። በዚህ መልኩ የታማ ሰው አሊያ ደግሞ እገሌን የገደለው እሱ ነው ብዬ በውሸት አውርቼ አውቃለሁ ብሎ ሊሆን ይችላል። ባልገደለው ነገ ያደረ መዘዝ እሱ ጋር ሊመጣ ይችላል። ስለዚህ ያማሁ እንዲህ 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 ብዬ ነው ብሎ መግለጽ አለበት። ከዛ በኋላ ሐቁ ይወጣ ይጠራ ዘንድ ይህን ካላደረገ ተውበቱ ሙሉ አይሆንም። ገንዘብ ወስጄብህ ነበር ይቅር በለኝ ቢል በደፈናው አንድ ሰው የተወሰደው 1,000 ነው፣ 100,000 ነው፣ 1 ሚሊዮን ነው ሳይታወቅ አፍ ብዬሃለሁ ሊባል እንደማይችለው ሁሉ ሐሜትም ላይ እንዲህ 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 ብዬ አምቼሃለሁ፣ ስምን አጥፍቻለሁ፣ አፍ በለኝ ሊል ይገባዋል። በቀላሉ አፍ ሚለው ይኖራል። አፍ የምልህ ስለ እኔ ክፋት ያወራህበት ቦታ ላይ ሁሉ ሄደህ ትክክል እንዳልሆነ ከተናገርክ ነው። ካልሆነ ግን ዝሙተኛ ነህ ብለህ፣ ዝሙተኛ ነው ብለህ፣ ሰው ገድሏል ብለህ፣ ሰርቋል ብለህ አውርተህ መንደር ላይ በሙሉ ስሜን አጥፍተህ አፍ አለህም ሊል ይችላል። ይህ ከአንዳንድ ታቢዒዎች ተነግሯል። እኔ ማንም ስሜን ያጠፋ ያማኝን አፍ አልልም ይቅር አልልም ያሉ ተገኝተዋል። የሐሜትን በር ለመዝጋት ነው ይሄን ያሉት።
ሌላውን ብፈቅድለትም ገንዘቤን መውሰድ ልፈቅድለት እችላለሁ፣ ስሜን ማጥፋት ግን አልፈቅድለትም ማለት የተፈለገበት ተብሏል። አክሊሓል ሰውን ማማት፣ ስሙን ማጥፋት የተውበቱ ሸርጥ ከበድ ያለ ነው። በተለይ ካሙት በኋላ የሞተ ሰው ከሆነ አሊያ ደግሞ ጭራሽ ሊያገኙት የማይቻል ሰው ከሆነ ነገሩ ከባድ ነው። አላህ ዘንድ ተባረከ ወተዓላ መካሰስ፣ ይቅር አልልም ካለ የሰገዱትን የጾሙትን ጾም ምንዳ ጀዛ ማጣት ነውና የሚሆነው። አስቀድሞ የአፍን በር በደንብ አድርጎ መዝጋት፣ ለአፍ ዚፕ ማበጀት ያስፈልጋል። አላህ ደግሞ አበጅቶለታል። እኛንን ክፍት እየተውን ያለ ነው። ሁለት ከንፈሮች፣ ሁለት መንጋጋዎች፣ ጥርሶች የአፍ መዝጊያዎች ናቸው። ሌሎች የሰውነት አካሎች ያልተዘጉትን ያክል እንዲዘጉ አድርጓል አላህ ተባረከ ወተዓላ። ነገር ግን አላዋቂ ዝም ብሎ አፉን ይከፍታል። አዋቂ መክፈት ያለበት ቦታ ላይ ይከፍታል። የቤታችንን በር የካዝናችንን በር ለመዝጋት ጥረት ከምናደርገው በላይ የአፋችንን በር ለመዝጋት ጥረት ልናደርግ ይገባል። በር ባይዘጋ ሽፍታ ሌባ ቢገባና ወርቅ ብር ቢወስድ ነው። አፍ ካልተዘጋ ግን ኢማን ይወሰዳል። 20 30 ዓመት የሰገዱት ሶላት፣ ያደረጉት ሐጅ፣ የጾሙት ጾም አጅሩ ይወሰዳልና መፍትሄው አፍን መዝጋት ነው። ያለ አግባብ አፍ ከከፈቱ ደግሞ አፍን ማጥራት መተውበት ነው። የበደሉትን ሰው ይቅርታ መጠየቅ ነው። አምቼሃለሁ አፍ በለኝ ተብሎ የተጠየቀ ሰውም አውፍ ማለት ይወደድለታል። ሱና ነው። በምን መልኩ ነው አፍ ምለው? ስሜን አጥፍቶ ክብሬን ነክቶ ያለን እንደሆነ ይሄን የሚያቀለው ነገሩ ሆኖ ያለፈ የተጠናቀቀ መሆኑን ማስታወስ ነው። ምንም ማድረግ አይቻልም። አንዴ አድርጎታል፣ አልፏል። ከአሁን በኋላ ይሄን እንዳያደርግ መክሮ አስፈራርቶ አፍ ማለት አያፋለህም ማለት ትርፍ አይኖርም። ሆኗል፣ አልፏል። ሁለተኛ አውፍ የማለትን ይቅር የማለትን ጀዛውን ምንዳውን ማስታወስ ነው። አላህ ተባረከ ወተዓላ ይቅር ባዮችን ይወዳል ብሏል። ወልዓፊነ ዐን ናስ ሰዎችን ይቅር የሚሉ የጀነት ወራሾች እነሱ ናቸው ብሏል። እኛ ምድር ላይ ሰዎችን አፍ ስንል ነገ አኼራ ላይ አላህ ተባረከ ወተዓላ አፍ እንዲለን ይቅር እንዲለንም ማስታወሱ ይረዳል። እኛን ሰዎች እንደሚበድሉን እንደሚያጠፉብን ሁሉ እኛም አላህ የከለከለንን በመዳፈር እናጠፋለን። ይቅር ካለን ይቅር እንባላለን። ካዘነን ይታዘነልናል። ከጨከንን ይቅር አልልም ካለን አላህም ሌላ እኛን የሚጠይቅበት ብዙ ጥፋት ይኖራልና ይቅር ስንል አላህ ተባረከ ወተዓላ ይቅር ይለናል። ወከዛሊክ መጥፎ ጥርጣሬ፣ ሸይጣን የላካቸው ሰዎች የሚያመጡትን ሐሜት ሁሉ መቀበል፣ ከሰው ጋር መጣላት፣ ከሰዎች ጋር መቆራረጥ፣ ሰዎችን ለመበቀል መጣር፣ ይበልጥ ሰዎችን ለማስጠላት መዋሸት፣ ሌሎችም ወንጀሎች ውስጥ ስለሚያስገባ ቀድሞ በሩን ዘግቶ ለአላህ ብሎ ይቅር ብሎ ከሰዎች ጋር ያለንን ግንኙነት ግልጽነት ላይ የተመሰረተ ማድረጉ መፍትሄና መድኃኒት ነው። አላህ ተባረከ ወተዓላ እሱ ከሚጠላው ነገር ሁሉ መላሳችንን ይጠብቅልን። የተሟላ ኢማንን እሱ ይስጠን። اللهم اهدنا سبل السلام واختم لنا على دين الإسلام. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. آمين. والحمد لله رب العالمين وصلى الله على نبينا محمد.